ቆይ ለምን እናቴ ባትወልጂኝ ይሻለኝ ነበር። እኔ ቆሽሼ ሰውንም አቆሸሽ።
እባክሽ ሁሉንም ነገር ንገሪ።
እሺ፣ ግን በመጀመሪያ ከማንም ጋር እንደማትጣይ ቃል ግቢልኝ።
ምንድን ነው?
ምሩ፣ እኔ የ3 ወር ከ15 ቀን እርጉዝ ነኝ።
እሺ፣ ታዲያ በምንድን ነው የምከሳት? ምሩ?
ህልምን ለምበል ውሸት ነው። እንደውም አስወርደዋለሁ።
ምን? ጽናት፣ በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብጠረጥረኝ እሺ፣ በገዛ ጓደኛ አስወርደዋለሁ።
አስወርደዋለሁ? ቆይ ምኑ ነው የምታስወርጂው?
ይኸውልሽ ምሩ አይደለም ቤቲ፣ እኔ ከዚህ በላይ የኪሩቤልን ጥፋት መደበቅ አልችልም። በቃ እንጂ
ጽናት፣ በንዴት የሚሆን ነገር የለም። ሁሉንም ነገር ቁጭ ብለሽ ተረጋግተን እናውራ።
ምኑን ነው የምናወራው? ምሩ፣ በቃ እኮ ልጁ የኔ እንዳልሆነ እኮ ተናገረች።
ቆይ ቆይ ቆይ፣ ስለምን ልጅ ነው የምታወሩት?
እንዴ ሰዎች፣ ቆይ ሶሲ ተመልሳ መጣች ነው?
አይ ናሆሚ፣ አንተ ጉድህን አላወቅም። ገና አንተ ሶሲ ትላለህ
እኮ። ታዲያ ምንድነው እንደዚህ የሚያጨቃጭቃችሁ ነገር? እስኪ አሁን ይብቃችሁ፣ ተረጋጉና በቃ ሁላችንም
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉ። ነባሮች እንኳንም ደህና መጣችሁ። Like፣ share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ጽናት እንግዲህ ዛሬ ያለውን ነገር ሁሉንም አውጥታ ለቤቲ ተናግራለች ማለት ነው። ቤቲ በጣም ነው ግራ የተጋባችው፣ በጣም ነው የደነገጠችው፣ ማመን አልቻለችም። እንግዲህ ሶሲም ተላቀቅኩ ስትል ጽናት ደግሞ በእንደዚህ አይነት ነገር ተከስታላታለች። ጽናት ግን በጣም ነው የምታሳዝነው። ያው ህልሟን ለማሳካት አላማዋን ግብ ለማድረስ ነው እንጂ አላማዋ ይሄን ነገር ይፈጠራል ብላ አስባም አልማም አታውቅም ማለት ነው። ነገር ግን ቤቲና ናሆም ከውጭ ሲመጡ ኪራ፣ ጽናትና ምሩ ቁጭ ብለው ሲያወሩ ነበረ። ቤቲ ገና ከውጭ እንደገባች የሰማችው ቃል አስወርደዋለሁ የሚል ቃል ነበረ። አስወርዳለሁ ነው ያልሽው? ቆይ ምንድን ነው የምታስወርጂው? ብላ በቁጣ ተናግራ ነበረ። ጽናትን ማለት ነው። ቁጭ ብላ ነገሩን ለመረዳት ሞክራ ነበረ። ጽናት ግን ዝም ማለት እንደሌለባት ቀድማ ራሷን አሳምና ነበረ። መናገር አለብኝ ያለውን ነገር እውነታውን ብላ ራሷን አሳምና ነበረ። ምሩ ግን ነገሩን ደባብሳ ቀስ ብላ ልታስረዳት ብትሞክርም ምንም አትሸፋፍኝለት እውነታውን እናገራለሁ ብላ ያኔ ክፍለ ሀገር የሄድኩት አባቴ ታሞ አልነበረም ኪራ ብላ ነው ያቆመችው ማለት ነው። ኪራ ምን ብለው ሲጠይቋት ከቤቲ ጋር በጣም ተጣልቶ ስለነበረ ተናዶና ጠጥቶ አስገድዶ ደፈረኝ ብላ ተናገረች። ቤቲም በጣም ጮኸች፣ በጣም ተናደደች፣ በጣም ደነገጠች። አንተ አንተ ውሻ ጭራሽ ሰው ቢጠፋ ከሷ ከሷ ብላ ተናገረች ማለት ነው። መድፈሩ አይግረምሽ፣ ሌላም ታሪክ አለ፣ አርግዣለሁ አለቻት። ቤቲ እንግዲህ በጣም ግራ ተጋብታለች። እሱን ለራሱ በጣም ግራ ተጋብቷል ማለት ነው። በዚህ መሀል ናሆም በጣም ሲቆጣ ነበረ። እንዴት እንደዚህ ታደርጋለህ? እንዴት ጽናት ላይ ይሄን ሁሉ ነገር ትሰራለህ? ብሎ ሲጮህበት ነበረ። ኪራም ተናዶ ከመሀላቸው ተነስቶ ወጣ። እንደውም አንድ ተረት ተረተ፣ የአይጥ ምስክር ድንቢጥ አሉ ብለው ተነስቶ ወጣ ማለት ነው። ቤቲ እንግዲህ ቁጣዋን አስቀጠለችው። በጣም ተቆጥታለች። ጽናት ግን በጣም ታሳዝናለች ማለት ነው። ያው እሷ ከአላማ ውጭ እሱን አፍቅራም ወዳም አልነበረም ማለት ነው እንደዚህ ያደረገችው። ነገር ግን ኪራ ከራሱ ጋር ክርክር ጀመረ። ራሱን መጠየቅ ጀመረ። ቆይ አሁን የልጅ አባት ልሆን ነው? ጽናትን ባገባት፣ ለነገሩ እሷን ባገባትም እኮ እያለ ከራሱ ጋር ያወራል ማለት ነው። ይመስለኛል ጽናትን ቢያገባ ደስተኛ የሚሆን ይመስለኛል። አምኖም ሊቀበል ይመስለኛል። አዎ ቪዲዮን እስከ መጨረሻው ከተከታተላችሁት ያለውን ነገር እውነታውን ታያላችሁ ማለት ነው ቤተሰቦቼ። ኪራ እንግዲህ አሁንም ከራሱ ጋር እያወራ ነው ምን ማድረግ እንዳለበት። ናሆም ደግሞ በጣም ተናዶ በጣም ተቆጥቶ ለሷ ቆሞ ሲከራከር ነበረ። እሱ አምኖ ካልተቀበለ እኔ ልጁ የኔ ነው ብሎ እኔ እቀበልሻለሁ፣ እኔ አሳድገዋለሁ፣ አንቺ ግን እንዳትጎጂ፣ አንቺ ግን እንዳታለቅሺ ብሎ ለጽናት ጽናትን ያጽናናታል ማለት ነው። አዎ እንዴት የጓደኛህን ችግር የጓደኛህን ስራ አንተ ትቀበላለህ? ናሆም ምን እያልክ ነው ብላ ምሩም ናሆምን ትጠይቃለች። ምንም ችግር የለውም እሱ ልማዱ ነው፣ አዲስ አይደለም። ነገሮችን ማበላሸት እንጂ ነገሮችን ማስተካከል አያውቅም ብሎ ይናገራል ማለት ነው። እንግዲህ ከጽናት ድራማ በጣም ብዙ ነገር እንደምትማሩበት፣ በጣም ብዙ ነገር እንደምታገኙበት አልጠራጠርም። ጽናት ማለት የሆነ ጊዜ ላይ ከክፍለ ሀገር ራሷን ለማሸነፍ ህይወቷን ለማስተካከል ብላ ተሰዳ ወደ ከተማ የመጣች ልጅ ናት። ከመጣች በኋላ ግን ፈተና በየጊዜው በየሰዓቱ እየተፈራረቀባት ሁሉንም ተቋቁማ እዚህ የደረሰች ልጅ ናት። አሁን ላይ ግን ፈተናው ሁሉ ከአቅሟ በላይ የሆነ ይመስላል። ታዲያ ጽናት አሁን ምን ልታደርግ ትችላለች? አብረን እናያለን። ኪራ እንግዲህ ከራሱ ጋር እያወራ ምን ማድረግ አለብኝ ብሎ ራሱን እየጠየቀ እያለ የምን ትዳር ብሎም ደግሞ አንዳንዴ መለስ ብሎ ራሱን ይቆጣል። በዚህ መሀል ቤቲ ብቅ ትላለች። የውልህ ኪራ፣ እኔ እውነታውን ልንገርህ፣ ጽናት ክፍለ ሀገር ሄዳ ከመጣች በኋላ የወር ግዴታዋ እንዳለ አውቃለሁ። ይሄ ማለት ልጁ ያንተ አይደለም፣ ልጁ የናሆም ነው ብላ ትነግራለች ማለት ነው ለኪራ። ይህን ደግሞ እንዴት አወቅሽ፣ እንዴት ልታውቂ ቻልሽ ብሎ እውነታውን መቀበል አልቻለም። ነገር ግን ሁለት ልብ የሆነ ይመስላል ኪራ። ጠየቃት፣ እንዴት ልታውቂ ቻልሽ፣ እንዴት እንደዚህ ልትይ ቻልሽ ብሎ ደጋግሞ ጠይቃት ማለት ነው። ከዛ በኋላ ምን ተፈጠረ? ምሩም ደግሞ በተራዋ እንግዲህ ማልቀሷን ጀምራለች። እኔ ሁሌም ፍቅርን አሳድጄ ከድሬዳዋ ብመጣ ከሐዋሳ ብመጣ አሁንም ግን ምንም ማድረግ አልቻልኩም። ቆይ እስከ መቼ? ቆይ ለምን ብላ እያለቀሰች እያለች ጽናት ክፍሏ ገብታ ምን ሆነሽ ነው ብላ ትጠይቃታለች። አይ ምንም ብላ አይኗን እያባበሰች ያው የተለመደ ፈገግታዋን ታሳያታለች። አንቺ እኮ እየከፋሽም ፈገግታ አይርቅሽም፣ ግን የሆንሽውን ነገር በግልጽ ንገሪኝ፣ ምን ሆነሽ ነው ትላታለች። አይ ምንም አልሆንኩም፣ በአንቺ ቀናውብሽ ጽናት ትላታለች። አንቺ ሁሉም ሰው የሚያዝንልሽና ሁሉም ሰው የሚወድሽ አይነት ሴት ነሽ ትላታለች። ናሆም በተናገረው ንግግር አዘንሽ እንዴ? ተናደድሽ እንዴ? እሱ እኮ እንደ እህቱ ስለሚያይ ነው እንደዛ የሚለኝ። እባክሽን አትዘኚ፣ አታልቅሽ ትላታለች። ዛሬ ለእናቴ ደውዬ ነበረ፣ እናቴ ጋር መሄድ አለብኝ ብላ ትላለች። ናሆምም መጥቶ ምን ሆነሽ ነው ምሩ ብሎ ይጠይቃታል። አረ ምንም ምንም አልሆንኩም ብላ ለቅሶዋን ወደ ጎን አድርጋ ፈገግ ብላ ታየዋለች። ምንም አልሆንኩም ደህና ነኝ ትላለች። ይልቁንስ ወደ ሐዋሳ መሄድ አለብኝ፣ ለእናቴ ደውዬ የምታውቀው ሹፌር ስለመጣ ከሱ ጋር ወደዛ መሄድ አለብኝ ትላለች። እንዲህ እንዴት ለእኛ ሳትነግሪ እንደዚህ በአንዴ ብድግ ብለሽ ትሄጃለሽ ብሎ ይላል ማለት ነው። ውድ ተመልካቾቼ የዛሬው ቪዲዮ እዚህ ላይ ይቆማል። ቤቲ ጽናት ላይ ምን እንዳደረገች እንግዲህ ቀጣዩን ቪዲዮ ይዤላችሁ እመጣለሁ። ይህን ቪዲዮ እስከ መጨረሻው ስለተከታተላችሁኝ እጅግ አርጌ በጣም ከልብ አመሰግናለሁ። ቤቲ እንግዲህ አሁን ተንኮላን ማሰቧን ቀጥላበታለች። ያው ኪራን ለራሴ ማድረግ አለብኝ በሚል እልህ ውስጥ ነው ያለችው ማለት ነው። እሱን የራሷ ለማድረግ የማትቆፍረው ጉድጓድ የለም። ምናልባት የራሴ ከሆነ ብላ አሁንም እየተጓዘች ነው። በጣም የሚገርመውና የሚያሳዝነው part ለጽናትዬ እንግዲህ ምን እንዳጠጣቻት ባላውቅም ቁርስ ሰርታ እኔ ውሃ አመጣልሻለሁ ብላ ውሃ ያመጣችላት ውሃ ውስጥ የሆነ ነገር ጨምራ እንደሰጠቻት ነው ማለት ነው። ያ ነገር ምንድን ነው? ጽናት ምን ላይ ነው ያለችው? ምን ላይ ደረሰች? የሚለውን እንግዲህ በሚቀጥለው ክፍል ይዤላችሁ እመጣለሁኝ። እስከዛው ድረስ ግን ቪዲዮን like፣ share እያደረጋችሁ።